ማይክል ጃክሰን የዓለማችን የምንም ጊዜ በጣም ስኬታማና አዝናኝ አርቲስት በመባል የ Guinness World Record ን ክብረ ወሰን የያዘ አርቲስት ሲሆን በዓለም ከ750 ሚሊዮን በላይ የሙዚቃ ኮፒዎችን ለመሸጥ ችሏል። በዚህም በመቶዎች የሚቆጠሩ ዓለም አቀፍ ሽልማቶችን ያገኘ ሲሆን ይህም በዘመናዊ የሙዚቃ ታሪክ የምንም ጊዜ ብዙ ሽልማቶችን ያገኘ አርቲስት አድርጎታል። ማይክል ለሙዚቃ ዓለም ያደረገው አስተዋጽኦ የሚያስደንቅ የዳንስ ብቃቱ፣ ልዩ የፋሽን style ኡና በጣም የተጋነነው የግል ሕይወቱ ላለፉት 4 አስርት ዓመታት የኢንዱስትሪውን ዓለም አቀፍ ምልክት አድርጎት ነበር። ሆኖም ግን የማይክል መጨረሻ የዚህ ሁሉ ተቃራኒ ነበር የሆነው። ዝነኛው ስሙን ያጎደፈ አስነዋሪ ክሶችና በድብቅ ሲካሄዱ የነበሩ ሴራዎች ብዙ እንዲጎሳቆል እና እንዲንገላታ ያደረጉት ሲሆን በስተመጨረሻም ያለ ጊዜው ይህችን ዓለም እንዲሰናበት አድርገውታል። ማይክል በሕይወት እያለ ለዚህ ሁሉ ነገር የዳረገው አባቱ እንደሆነ በተደጋጋሚ ይናገር ነበር። የማይክል አባት ጆ ጃክሰን ማይክል እና ወንድሞቹ የሙዚቃ ተሰጥኦ እንዳላቸው ቀደም ብሎ ነበር የተረዳው። ጆ ጃክሰን እነዚህ የተለያዩ የብቃት ደረጃ የነበራቸው ልጆቹን በማሰልጠን የገቢ ምንጭ ሊያደርጋቸው ወሰነ። በዚህም ከአምስቱ ጃክሰኖች The Jackson Five በሚል ስም የሙዚቃ ቡድን መሰረቱ። ጆ ምህረት የሌለው አባት ነበር። ልጆቹም ስርዓት ለማስያዝና ወደ ፈለጉ ዓላማ ለማድረስ የተለያዩ ጭካኔ የሞላባቸውን የአእምሮ ቁጥጥር ዘዴዎችን ይጠቀም ነበር። በዚህም ምክንያት ማይክልና ወንድሞቹ በአባታቸው እየተሰቃዩ እየተበደሉ ነበር ያደጉት። አንዴ እንኳን ትዕዛዙን ተላልፎ ከሰፈር ልጆች ጋር አብረው ቢጫወቱ በቤታቸው ከፍተኛ ቅጣት ይጠብቃቸው ነበር። ለዚህም ነበር አንዳንዴ ማይክል በጉልምስና ዘመኑ ሳይቀር የሕፃንነት ባህሪ ይታይበት የነበረው። እህቱ ስትናገር ጃክሰንና ወንድሞቹ ሽጉጥ እየደቀነ ይጮህባቸው እንደነበር ተናግራለች። እንደዚህ አይነቱ ጥብቅ ቁጥጥር ያደጉ አምስቱ ጃክሰኖች ከጊዜ ወደ ጊዜ አስደናቂ ብቃታቸውን ማሳየት ጀመሩ። ማይክልም ከሁሉም እየደመቀ መጣ። ማይክል 20 ዓመት ሲሞላው ከቤተሰቦቹ ተነጥሎ በግሉ ስኬታማ የ art ህይወት መምራት ጀመረ። ከጀርባውም የነበሩ ኮከብ አድራጊዎች በዝና ላይ ዝና፣ በሀብት ላይ ሀብት እያፈሰሱ በሙዚቃው ኢንዱስትሪ መላውን ዓለም የሚያዝናና ቁንጮ አርቲስት ለመፍጠር በቁ። ከጥቂት ጊዜ በኋላ ግን የነጻነት በር ያፈላልግ ጀመር። ነፍሱን አሳልፎ ለሰጣቸው ኢሉሚናቲዎችም በጣም አስቸጋሪ ኃይል ነበር የሆነባቸው። ከጊዜ ወደ ጊዜ ከህዝብ እያገኘ የመጣው ዝናና ተወዳጅነት በተለይም በ1984 በአውሮፓውያን አቆጣጠር የሶኒ ኢቲቪ ሙዚቃ አሳታሚ ድርጅትን ሲገዛ ለኢሉሚናቲዎች የማይገፋ ኃይል ነበር የሆነባቸው። በዚህ ሁሉ የተደላደለው ማይክል የነጻነት አመፁን ያለምንም ፍራቻ ነበር የጀመረው። እዚያን ጊዜ ጀምሮ ነበር ማይክል በኢሉሚናቲዎች የግድያ ኢላማ ውስጥ ለመግባት የቻለው። ሆኖም ግን የመሞቻ ጊዜው እስኪደርስ ድረስ ማይክል ላይ ምንም ጉዳት ሳያደርሱ በዙሪያው ሲያሴሩ ቆይተዋል። ይህም የሆነበት ዋናው ምክንያት ማይክልን በወቅቱ በሚሊዮኖች የሚቆጠሩ አድናቂዎችን አፍርቶ ስለነበረ በ80ዎቹ እሱን ማስወገድ ማለት ደግሞ በህዝቡ ዘንድ ከፍተኛ አለመረጋጋትን የሚፈጥር ከመሆኑም በተጨማሪ ለራሳቸው በሱ መንገድ እያገኙ የነበረውን ከፍ ያለ ገቢ የሚያስቀርባቸው ነበር። ማይክል ከጊዜ ወደ ጊዜ ከኢሉሚናቲዎች እቅድ ውጪ እየተጓዘ ሲመጣ ፈተናው በዛው መጠን እየጨመረ መጣ። Black or White የተሰኘ ክሊፑን ሲሰራ ወደ ለየለት ጭንቅ ነበር የገባው። ማይክል በዚህ ክሊፑ ያስተላለፈው መልእክት የሙዚቃውን ኢንዱስትሪ ከሚቆጣጠሩት ኃይሎች ራሱን ነፃ ለማድረግ በእነሱ ላይ እያመፀ መሆኑ ነበር። ማይክል በህፃናት ላይ ጥቃት ፈጽመሃል እየተባለ በተደጋጋሚ ክስ ቀረበበት። በአጠቃላይ በማይክል የተከፈቱት የተለያዩ ክሶች ምንም ማስረጃ ሳይኖራቸው እሱን ዝም ለማሰኘትና ጆሯቸውን ደቅነው ለሚሰሙት ህዝቦች ስሙን ለማጥፋት ትኩረት እንዳይሰጡት ለማድረግ የታቀደ እቅድ ነበር። በዚህ ሁሉ እንግልትና ፈተና እየተዳከመ መጣ። በተለይ በዚህ ሁሉ ሂደት የዓለም ህዝብ መንቃት ባለመቻሉ ከምንም በላይ ተስፋ አስቆርጦት ነበር። ህዝቦችን የማነቃቃት እንቅስቃሴውን ከዚህም በበለጠ መልኩ ለማስቀጠል በተለያዩ ቦታዎች እየተዟዟረ አነሳሽ ንግግሮችን ለማቅረብ ቀጠሮ ይዞ ነበር። ሆኖም ግን ኢሉሚናቲዎች ሳይቀድማቸው ቀደሙት። ዳግመኛም ድምፁ እንዳይሰማ አድርገው አልጋ ላይ ጣሉት። ሁኔታው ሲጠየቅ በምግብ ሊመርዙኝ ነው አለ። ተደጋጋሚም ለመጨረሻ ውሃ የጠጣበት ጊዜ ሲጠየቅ
They're trying to kill me.
በማለት በሞት ፈተና ውስጥ መሆኑን ተናገረ። ሰኔ 25 2009 በአውሮፓውያን አቆጣጠር የዓለማችን ታላላቅ የመገናኛ ብዙሃን የፖፑ ንጉሥ ማይክል ጃክሰን መሞቱን አረዱ።
6:30, they loaded the body of Michael Jackson onto that helicopter, and in just a couple of minutes, they're making their final approach now to County USC Medical Center.
In the skies over Los Angeles, news crews track the helicopter carrying Michael Jackson's body. In death, the king of pop, just as much a figure of fascination as he was in life. In a plain white body bag, Jackson was transported into the
ታላቁ የፖፕ ንጉሥ ላይመለስ እስከ ወዲያኛው አሸለበ።